የሀላባ ሕዝብ ስራ ወዳድ ነው። እጁን ለልማት የማያጥፍ፣ አዋጥቶ መንገድ የሚሰራ፣ አዋጥቶ ሆስፒታል የሚገነባ፣ ጤና ጣቢያዎችንና ትምህርት ቤቶችን በራስ አቅም፣ በራስ ገንዘብና ጉልበት የሰራ ታታሪ የልማት አርበኛ ነው።
እኔ እንድሰማው ማድረግ ያለባችሁ፣ ሚዲያዎች እንዲያዩት ማድረግ ያለባችሁ፣ የሀላባ ሕዝብ ውሃም ባይኖረው ችግር ቢኖርበት አዋጥቶ አስፋልት የሚሰራ መሆኑን፣ አዋጥቶ መብራት የሚያመጣ መሆኑን፣ አዋጥቶ ትምህርት ቤት የሚሰራ መሆኑን፣ አዋጥቶ ሆስፒታል የሚሰራ መሆኑን ብቻ ብትነግሩን በቂ ነው። ምክንያቱም ይሄን የትም አንሰማው።
በሀገራችን የተከሰተውን ህዝባዊ ንቅናቄ ተከትሎ ወደ ስልጣን የመጣው አዲሱ የለውጥ ኃይል ኢትዮጵያችንና ህዝቦቿን በእድገት ጎዳና ለማራመድ በፖለቲካው፣ በኢኮኖሚውና በማህበራዊ ዘርፎች በርካታ ልማታዊ ተግባራትን እንዳከናወነና እያከናወነ እንደሚገኝ በተግባር የሚታይ እውነታ ነው። በመላው ሀገሪቱ የፈነጠቀው የለውጥ ብርሃን በሀላባ ዞንም አንጸባርቆ ህዝቡ በፖለቲካው፣ በኢኮኖሚውና በማህበራዊ ዘርፎች በርካታ የልማት ትሩፋቶችን እንዲቋደስ አስችሎታል። በስራ ወዳድነቱና በልማት አርበኝነቱ የሚታወቀው የሀላባ ህዝብ ባለፉት ዘመናት እንደ ሌሎች ኢትዮጵያውያን ወንድሞቹ ልማትን እየናፈቀ፣ እድገትን እየተራበ፣ እንደ ትጋቱ የልቡን መሻት ሳያገኝ የበይ ተመልካች ሆኖ እንደኖረ የሚነገር ብቻ ሳይሆን የሚታይ እውነታም ጭምር ነው።
ያው እንደሚታወቀው የሀላባ ሕዝብ በተለያዩ አስተዳደራዊ መዋቅሮች ሲተዳደር ቆይተዋል። በወረዳነት፣ በልዩ ወረዳነት ሲተዳደር ቆይቶ ግን ከወረዳም ከልዩ ወረዳነትም በላይ መዋቅር ይገባኛል፣ ያስፈልገኛል ብሎ ለረዥም ዓመታት ሲጠይቅ የነበረው የዞን መዋቅር ጥያቄ ነበር። ከለውጡ በኋላ ግን ይህ የረዥም ጊዜ ጥያቄው የነበረው የዞን የመዋቅር ጥያቄ ተፈቷል ማለት ነው። ይሄ የለውጡ ትልቁ ትሩፋት ነው ብሎ መውሰድ ይቻላል።
የዘመናት የህዝብ መሻት አደባባይ ወጥቶ አዲስ የለውጥ ኃይልን ከወለደ በኋላ ሀላባ በኢኮኖሚው መስክ በርካታ የልማት ትሩፋቶችን የተቋደሰች ሲሆን፣ በተለይም አዲሱን የዞን መዋቅር መምጣት ተከትሎ ህዝቡን በቅርበት ሊያገለግሉ የሚችሉ የዞንና የወረዳ አስተዳደር ህንፃ ግንባታዎች፣ የገጠር ጥርጊያ መንገድ ከፈታና እድሳት፣ የከተማ ውስጥ ለውስጥ መንገዶች ስራ በዘርፉ ከሚጠቀሱ ዋና ዋና የልማት ተግባራት መካከል ግንባር ቀደሞቹ ሲሆኑ፣ የሀላባ ህዝብ የረጅም ዘመናት ህመምና ስቃይ የሆነው የንጹህ መጠጥ ውሃ አቅርቦት ችግርን ለመቅረፍ በመንግስት፣ በበጎ አድራጎት ድርጅቶችና በባለሀብቶች እየተከናወኑ የሚገኙ የውሃ ጉድጓድ ቁፋሮዎችና የማስፋፊያ ስራዎች የለውጡን መንግስት መምጣት ተከትሎ የሀላባ ህዝብ ያገኛቸው የልማት ትሩፋቶች ናቸው።
ህንፃው ያው ትልቅ ህንፃ ነው። G+4 ህንፃ ነው። በዚህ መልኩ እየሰራን ያለው። ያው ህንፃው አስፈላጊነቱ ምንድነው ሲባል፣ ያው እንደ ዞን አዲስ ዞን የተዋቅረን ወረዳዎች አካባቢ ያለው ነገር ሙሉ በሙሉ ቢሮዎችን በክራይ ነው የምናቀርበው። የክራይ ደግሞ ከፍተኛ ብር ነው የምንከፍለው። ያን ክራይ ብር ለማስቀረት ደግሞ በራሳችን ቢሮዎች ግንባታ ጀምረናል። በዞን ደረጃም በወረዳ ደረጃም ቢሮ ግንባታ ላይ ነው የምንገኘው። በዛም የምናወጣውን ወጪ ማስቀረት እንችላለን በራሳችን office ሲኖር። ሁለተኛ ለሰራተኛው ምቹ የሆነ፣ ለህዝቡ ምቹ አገልግሎት እንዲሰጥ ምቹ የሆነ ቢሮ ሊኖረው ስለሚገባ በዚህ ደረጃ እያሰራን ነው።
ፕሮጀክትን መጀመር ሳይሆን ፕሮጀክትን ለመጨረስ፣ የተጀመረ ፕሮጀክት አጠናቆ ሌላ ፕሮጀክት መጀመርን ትኩረት አድርገን እየሰራን ያለ ነው።
በመንገድ ልማት በኩልም ያው ዞናችን ከፍተኛ የሆነ የመንገድ ችግር ያለበት አካባቢ ነው። ይህንን ችግር ለመቅረፍ የመንግስት በጀት በጣም አነስተኛ ከመሆኑ የተነሳ በህዝብ ተሳትፎ ብዙ ስራዎችን እየሰራን ያለንበት ሁኔታ አለ። አዳዲስ የመንገድ ከፈታዎች አሉ። ይሄ በህዝብ ተሳትፎ የሚሰራ የመንገድ ጥገናዎች አሉ። እነዚህ በሶስቱም ወረዳዎችና በቁሊቶ ከተማ አስተዳደር ከለውጡ በኋላ በስፋት እየተሰሩ ያሉበት ሁኔታ ነው ያለው።
ውሃ ያው የዞኑ ከፍተኛ ችግር ካለባቸው ዘርፎች አንዱ ውሃ ነው። የውሃ አቅርቦታችን በውሃ አጠር በሆነ ወረዳ ቅድሚያ በመስጠት በተለይ እንደ ዞናችን ከፍተኛ የውሃ ችግር ያለው የረዲጆ ወረዳ በመሆኑ በዞን አቅም 6 ውሃ ለማስቆፈር ወደ 26 ሚሊዮን ውል ገብተን ውሃዎች እየተቆፈሩ ነው ያሉት። ከ2011 አጋማሽ ጀምሮ ቡብሳ ላይ አሁን ውሃ ተቆፍሯል፣ አንጠዞ ላይ ውሃ ተቆፍሯል፣ በሸኖ ቁፋሮ ላይ ነው። ከዛም አንጻር የቡብሳ ወጥቶ pump test ተደርጎ ሰው እየተጠቀመ ነው ያለው። በ2012 አጋማሽ ወደዚህ ስራው ምንም ሙሉ በሙሉ ባይጠናቀቅም እንኳን ካለው ከህብረተሰቡ ችግር አንጻር electromechanical work ኦቹ ምናምን እየቀሩም ቢሆን በሮቶ እየተጠራቀመ ውሃ እየተጠቀመ ያሉበት ሁኔታ ነው ያለው።
ከዚሁ ጋር ተያይዞ የፌዴራል መንግስትም እንደዚሁ ድጋፍ አድርጎልን ወደ 100 ሚሊዮን ብር በጀት መድቦ የውሃ ችግር ለመቅረፍ በተለይ ጠቅላይ ሚኒስትሩ የሀላባን ሕዝብ ከጎበኙ በኋላ 100 ሚሊዮን ብር በመመደብ ከፍተኛ ስራ እየተሰራ ያለበት ሁኔታ ነው ያለው።
የአንድን ማህበረሰብ ሁለንተናዊ እድገት ከሚያረጋግጡ አስፈላጊ የህይወት ግብዓቶች መካከል ትምህርት ቁልፍ መሳሪያ እንደሆነ ይታወቃል። በእርግጥም ባለፉት ዘመናት የትጋቱንና የምኞቱን ያህል የሀላባ ህዝብ በትምህርቱ ዘርፍ ተጠቃሚ ነበር ለማለት አይቻልም።
በዞናችን የትምህርት ተደራሽነትን በምናይበት ወቅት በአንደኛ ደረጃ ላይ ጥሩ ደረጃ ላይ ያለንበት ሁኔታ ነው ያለው። ምናልባት ከትምህርት ተደራሽነት አንጻር ያለን ችግር ቢኖር የሁለተኛ ደረጃ ትምህርት ቤቶች ተደራሽነት ላይ በቂ አይደለም። አንድ ተማሪ ከ3 ኪሎ ሜትር በላይ ርቆ እንዳይማር ነው ስታንዳርዱ የሚያስቀምጠው። በዛ ልክ እንኳን ከታሰበ በጣም ወደ ኋላ እንደቀረን የሚያሳዩ ስራዎች አሉ። እኛ ግን ቢያንስ በአንድ አገልግሎት ወይም ደግሞ በአንድ ክላስተር 4 እና 5 ቀበሌ ተደራሽ ማድረግ በሚችል መልኩ center በሚሆኑ ቦታዎች ላይ ሁለተኛ ደረጃ ትምህርት ቤቶችን ማስፋፋት አለብን ብለን እንደ ዞን የጀመርናቸው ነገሮች አሉ። አጠቃላይ እስካሁን የነበሩን ወደ 8 ሁለተኛ ደረጃ ትምህርት ቤት ብቻ ነበረ። ስለዚህ ይህን አንገብጋቢነቱን በመረዳት አጠቃላይ የዞኑ መንግስት በአሁኑ ሰዓት በዚህ በ2 ዓመት ውስጥ ወደ 4 ሁለተኛ ደረጃ ትምህርት ቤቶችን ተጨማሪ የተገነቡበት ሁኔታ ነው ያለው። በአይነቱም ለየት የሚል የተደራሽነትን ችግር ለመፍታት ብቻ ሳይሆን የትምህርት ጥራትን ችግር ለመፍታት ተብሎ የተሰራ ያለበት፣ በዞን ውስጥ 8ኛ ክፍል ከተፈተኑ ተማሪዎች ከፍተኛ ውጤት ያመጡ ተማሪዎች፣ በፈተና ተወዳድረው ከፍተኛ ውጤት ያስመዘገቡ ልጆች ገብተው የሚማሩበት፣ ሙሉ አገልግሎቱን ደግሞ እዛው የሚያገኙበት ሁኔታ ነው ያለው። ያ ማለትም የምግቡንም፣ የትምህርቱንም፣ የቤተ መጻሕፍት፣ የቤተ ሙከራ፣ መምህራንም በዛው ልክ በውጤታቸው ተመዝነው የተሻለ ውጤት ያላቸው፣ አቅም ያላቸው መምህራን ተመልምለው እያስተማሩ ያሉበት ሁኔታ አለ። ለዚህም የዞኑ መንግስት ከፍተኛ የሆነ ገንዘብ አውጥቶ ነው የሰራ ያለው። በራቸው እስከ 14 ሚሊዮን ከግብዓት ውጪ ለግንባታው ብቻ እስከ 14 ሚሊዮን ወጪ ያደረገበት ሁኔታ አለ።
ለሰው ልጆች ሁሉ ከምንም ነገር በፊት ጤና ቀዳሚ እንደሆነ ዓለም በአንድ ቋንቋ የሚስማሙበት ሀቅ ቢሆንም፣ እንደ ሀገራችን ተጨባጭ ሁኔታ ስንመለከት በዘርፉ የሚስተዋለው መጠነ ሰፊ ጉድለትና ክፍተት የሕዝባችን ቁልፍ የህይወት ፈተና ሆኖ ዘመናትን ተሻግረዋል። በእርግጥ የችግሩ መንስኤ ብዙ ሊሆን ቢችልም በተለይ በተለይ ግን የጤና ተቋማት ተደራሽነትና ጥራት ላይ የሚስተዋለው ችግር የዘርፉ ዋነኛ ክፍተት ነው ብሎ መውሰድ ይቻላል።
ቀደም ሲል እስከ 2011 12 የመጨረሻው ዓመት ድረስ ላይ ያለው የጤና ተደራሽነት 64% ነው የነበረው። ያ ማለት አንድ ጤና ጣቢያ ለ25 ሺህ ህዝብ በሚለው ስሌት 64% ላይ ነው ያለነው። በዚህ ዓመት 2013 ላይ መጨረሻ ላይ ደግሞ ተጨማሪ አራት ጤና ጣቢያዎችን በማስፋትና አሁን ለምርቃት ይዘጋጃሉ ብለን የያዝነውን ስናየው 90% ይደርሳሉ ብለን ነው የምናስበው።
ዛሬ ላይ ይህንን ክፍተት ከስር መሰረቱ የተረዳው አዲሱ የለውጥ ኃይል ችግሩን ለመቅረፍ ቁርጠኛ አቋም ይዞ በሁሉም የሀገሪቱ ክፍሎች ይበል የሚያሰኙ ተግባራትን እያከናወነ የሚገኝ ሲሆን፣ የሀላባ ሕዝብም የዚህ ትሩፋት ተቋዳሽ ሆኖ በተለያዩ አካባቢዎች የጤና ተቋማት ተገንብተውለት ማየት ችሏል።
አሁን ያለነው የጤና ስርዓት ፖሊሲያችን ላይ ከተደራሽነቱ በዘለለ ጥራትን የማምጣት ስራ ነው። ስለዚህ የአሁኑ የጤና ፖሊሲ ደግሞ ጥራትን focus አድርገን ስንሰራ ነው እነዚህ የጤና አገልግሎት እንትኖች ላይ ህብረተሰቡ በተገቢ ተጠቃሚ ሊሆን የሚችለው። ስለዚህ አሁን ያለን የትኩረት አቅጣጫችን ከተደራሽነቱ በዘለለ የጤና አገልግሎቱን ጥራት ባለው መልክ ላይ ለመስጠት እንዲያስችል እነዚህ ጤና ጣቢያዎች ተገንብተው ካለቁ በኋላ አገልግሎቱን በተገቢው መሄድ እንዲያስችለው እነዚሁ ጤና ጣቢያ የሚያስፈልጉ የሕክምና ቁሳቁሶች ገብተዋል። የአራቱም ጤና ጣቢያዎች የሕክምና ቁሳቁስ ገብቷል። ስለዚህ ስራዎችን በዚህ ወር በጀት መጨረሻ ላይ ስራዎችን ይፋ ስናደርግ አገልግሎቱን ተደራሽ የምናደርግበት ነው።
ከለውጡ በኋላ የተለያዩ ኩነቶች እንደ ዞናችን ተስተናግደዋል። የመጀመሪያው የምንለው የጠቅላይ ሚኒስትሩ የሀላባ ዞን ህዝብ የሀላባን ህዝብ የጎበኙበት ትልቅ እውነት ነው። እንደ ሀላባ ዞን በምናይበት ሰዓት የጠቅላይ ሚኒስትሩ አቀባበል በጣም ደማቅ ነበር ብሎ መውሰድ ይቻላል። ምናልባት ሁሉም አካባቢ ደማቅ አቀባበል ተደርጎ ሊሆን ይችላል። የሀላባን ህዝብ አቀባበል ለየት የሚያደርገው ለብልጽግናና እሳቸው ለሚመሩት ፓርቲ፣ ለጠቅላይ ሚኒስትሩ ህልም መሳካት የሀላባ ህዝብ ትልቅ አስተዋጽኦ አድርጓል ማለት ይቻላል። 2012 ላይ በዞን ደረጃ የሀላባ ሴራ በዓልን ስናከብር የሀላባ ሴራ በዓል ጎልቶ እንዲታይ በተለያዩ ሀገራት ከዞን ውጪ በሳውዲ አረቢያ፣ በደቡብ አፍሪካ፣ በዱባይ እንደዚሁም ደግሞ በሀገር ውስጥም ደግሞ በሐዋሳ፣ በአዲስ አበባ በደማቅ ሁኔታ ማክበራችን በራሱ በባህል በኩል ለቱሪዝም ማዕከል እንድትሆን አንዱ ትልቅ ስራ ይሆናል ተብሎ የሚታሰብ ነውና እሱን ከዚህ በኋላ አጠናክሮ መሄድ በጣም ያስፈልጋል።